የእንዳለ ጌታ ከበደ ምሳሌ የሚለው መጽሐፉን እያነበብኩ ነበረ ቅርብ ጊዜና ይሄ መጽሐፍ ታውቁታላችሁ ብዬ አስባለሁ። እዚህ መጽሐፍ ላይ አንድ በጣም ወደ ልቤ የቀረበ አንድ ሀሳብ ጽፎ አገኘሁና ላካፍላችሁ፣ እሱም እንደ መግቢያ ይሆነናል። ይህ ትውልድ ለእኛ ሕፃን ይመስለኛል። በተከለከለ ቁጥር የተከለከለውን ነገር አጥብቆ ይፈልጋል። ስለዚህ ብድግ ባለው ቁጥር ኮርኩሞ ከማስቀመጥ ለውሱን ጊዜያትም ቢሆን የልቡን እንዲናገር መፍቀድ የተሻለ ነው። የልባቸውን እንዲናገሩ መፍቀድ የሚያስከፍለው ዋጋ ቢኖርም ከመከልከል ሳይሻል አይቀርም። ጊዜ ግን ግልብና ልብ ለብ መሆኑ አበጥሮ ጥሬውን ከብስል ቁርጡን ከቅቅል እስኪለይልን ድረስ አብረን መጓዝ ነው ይላል። እንግዲህ እንደ መግቢያ ያነሳሁት ሀሳብ ነው ይሄ ከእንዳለ ጌታ ከበደ መጽሐፍ ላይ እና እዚህ መጽሐፍ ላይ የሰፈረው ሀሳብ ብዙዎቻችን ሁሉ ቦታ መገኘት እንደምንፈልግ፣ ስለ ሁሉ ነገር መናገር፣ ተናጋሪ የበዛበት ጊዜ ነው። ስለ ሁሉ ነገር ሀሳብ የሚሰጥ፣ ስለ ሕክምና ሲወራ፣ ስለ ፖለቲካ ሲወራ፣ ስለ ኪነ ጥበብ ሲወራ፣ ስለ ዓለም ሁኔታ፣ ስለ ሕይወት፣ ስለ ፍልስፍና፣ ስለ ሃይማኖት ሁሉ ነገር ላይ ሀሳብ መስጠት የሚፈልግ ሰው ማንን ታውቃላችሁ ቢባል ብዙዎቻችን ራሳችንን አንመለከትም። እኔ የመጀመሪያው ሰው ነኝ። ሰው ጥራ ብባል ያንን ሰው የምጠራው እኔን ራሴን ነው። ከወዳጆች ጋር ክርክር ስንገጥም ወይ ደግሞ ስለሆነ ጉዳይ ውይይት ቢጀመር አላውቅም ማለትን ብዙዎቻችን አንመርጠውም። ስለ ፖለቲካ ቢወራ እማቃትን ነገር እናገራለሁ ወይ ደግሞ ኢንተርኔቱ ያቀበለኝን እውቀት ከመጽሐፍ ያገኘሁትን ቃርሜ ከወሬ ያነሳሁትን ሀሳብ አምጥቼ ለማጋራት ወይ ደግሞ አዋቂ መስሎ ለመታየት ሁልጊዜ የምጥር ሰው ነኝ። ይሄ ደግሞ የኔ ብቻ ችግር አይመስለኝም፣ ብዙዎቻችን ጋር እንዳለ አስባለሁ።
You've got me questioning my position. Am I just filling out? Taking space, not with as much grace. Am I a second choice of all not a Rolls Royce?
በመረጃ በተሞላ ዓለም ውስጥ ሁሉንም ነገር የማወቅ ግዴታን የሚያሳስብ ያልተነገረ ግፊት አለ። ከትንንሽ እውነታዎች እስከ ውስብስብ ንድፈ ሀሳቦች እያንዳንዱን ርዕሰ ጉዳይ በደንብ ጠንቅቀን ማወቅ እንዳለብን ማሰብ ከአቅም በላይ የሆነ ሸክም እየጫነብን። ታዲያ በዚህ ጫና ውስጥ ያለው ጥልቅና ሽሽግ እውነት ስለ ሁሉም ነገር ማወቅ አስፈላጊ እንዳልሆነ ነው።
Prisoners in this time and time again.
ቤታችን ውስጥ አንድ ቢላዋ እንዳለ እናስብ። በጣም የተሳለ ላይሆን ይችላል፣ ነገር ግን ግብሩን ጠብቆ ያገለግላል። በተመሳሳይ እንደ ግለሰብ የኢንሳይክሎፒዲያን ያክል እውቀት ላይኖረን ይችላል። እንደዚያ እንድንሆንም አይጠበቅብንም። ምንጊዜም ዋጋና ዓላማ እንዳለን ማስታወስ ለራሳችን የምንሰጠውን ዋጋ መጨመር ብቻ ሳይሆን ዋነኛ ትኩረታችንን የሚሹ ጉዳዮች ላይ ብቻ ቀልባችንን እናስገዛ ዘንድ አስተዋሽ ሀሳብ ነው ብዬ አስባለሁ። ዋጋችን የሚለካው ደግሞ በእውቀታችን ስፋት ሳይሆን በባህሪያችን ጥልቀትና በምናበረክተው አስተዋጽኦ እንጂ። ሕይወታችን የተወሰነ፣ የመማር አቅማችን ደግሞ ውስን ነው። ይህን ገደብ መቀበል ከከንቱ የእውቀት ፍለጋ ነፃ ያደርገናል። አእምሯችን በልዩ ሁኔታ የተፈጠረ ነው። ገደብ የተበጀለትና ሁሉን እውቀት መዝግቦ መያዝ የማይችል፣ እንደ ኮምፒውተር የመረጃ ቋት ወይም ውስን ገጾች እንዳሉት ደብተር መያዝ ካለበት መረጃ በላይ መመዝገብ የማይችል፣ የመረጃ ቋቱ ሲሞላ የነበረውን እያጠፋ ለአዲሱ ቦታ የሚያዘጋጅ። እንደ ትውልድ የተሰሩ አንጻሮችና ጥናቶች የሚያሳዩትም ይህንን ነው። ዘመናዊው ማህበረሰብ ላይ ለሚታየው የማስታወስ ችሎታ መቀጨጭ ወይም ዝንጉ ለመሆናችን መንስኤው እጅግ ውስብስብና ልጓም ያልተበጀለት የመረጃና እውቀት ማግበስበስ ቀዳሚውን ስፍራ እንደሚይዝ።
ራሳችንን ሁሉ ነገር ላይ እውቀት እንዲኖረን ከማሰልጠን ይልቅ ፍላጎቶቻችንን በመንከባከብ፣ ችሎታችንን በማሳደግና ትርጉም ያለው ግንኙነትን በማዳበር ላይ ማተኮርን ማስተማር ቁልፍ የህይወት ብልሃት ነው። የሁላችንም የህይወት ፈትል ለላቀ ድምር ንቃተ ህሊና አስተዋጽኦ የሚያበረክትበት ሰፊ የእውቀት ልጣፍ አካል መሆናችንን ማስታወስ ያሻል። አለማወቃችንን መቀበል ከትምክተኝነትና ግምት ላይ ከተመሰረተ ማስመሰል ይልቅ በጉጉትና በግልጽነት ወደ ህይወት እንድንቀርብም ያስችለናል። ከዚህ በተጨማሪም ሁሉንም ነገር አለማወቅ ፈጠራን ያነሳሳል። ለዳሰሳና ለግኝት ቦታ እየተወ የምናውቀውና ለልባችን የቀረበውን ድንበር እንድንገፋ እያበረታ።
Life keeps spinning, no one's winning. Are we ever gonna stop pretending that there's no ending? There's no mending. When is this bubble gonna pop? I'm sorry, but our time is up. Whatever we
እንግዲህ ፈረንጆቹ በምህፃረ ቃል FOMO ወይም ደግሞ fear of missing out ብሎ የሚጠሩት አንድ ሀሳብ አለ። ይህም ማለት ሁሉ ነገር ላይ እውቀት እንዲኖረን፣ ሁሉ ቦታ እንድገኝ፣ ምንም ነገር እንዳያመልጠኝ የሚለው ሀሳብ አስሮ ሲይዘን ወይም ደግሞ ሲገድበን፣ ሀሳባችንን አንድ ቦታ እንዳንሰበስብ ሲያደርገን፣ ሲያስጨንቀንና ብትንትን ያለ የሀሳብ መዋዥቅ ውስጥ እንገባ ሲያደርገን የሚፈጠር ክስተት ነው። ለምሳሌ የፖለቲካ ዜና መከታተል አልፈልግም፣ የሚደረጉ ነገሮችን እየረበሹኝ ነውና ጤናዬ ላይ ትኩረት ማድረግ እፈልጋለሁ፣ ኢንተርኔት መጠቀም አልፈልግም፣ ጊዜን እያባከነብኝ ስለሆነ፣ እዚህ ቦታ መገኘት አልፈልግም፣ እዚህ ነገር ላይ ማተኮር ስለምፈልግ ብለን ውሳኔዎች ለመወሰን ልንነሳ እንችላለን እና ከነዚህ ውሳኔዎቻችን ብዙ ጊዜ የሚያግደን ይሄው FOMO የተባለው ሀሳብ ነው። ውሳኔውን ከመወሰናችን በፊት ኢንተርኔት መጠቀሜን ሳቆም ይሄ ነገር ቢያመልጠኝስ፣ እንደዚህ የሚመጡልኝ እድሎች በዚህ የተነሳ ቢያመልጡኝስ፣ ብረሳስ፣ ከጓደኞቼ ብለያይስ፣ እንዲህ ማድረግ ያለብኝን ነገር ሳላደርገው ቢቀርብኝስ የሚሉት ነገሮች እጅና እግራችንን አስረው ያስቀምጡናል ገና ውሳኔውን ሳንወስነው። የሁሉም አያምልጠኝ ወይ ደግሞ የዚህ የ fear of missing out በሽታ በዚህ ብቻ አያቆም፣ በሁሉ መልክ ሊገለጥ ይችላል። የትኛውም እንዲያመልጠን ስለማንፈልግ ፖለቲካውን መመልከት እንፈልጋለን፣ ዜናው እንዳያልፈን እንፈልጋለን። የወጣ ሙዚቃ ከኛ ማለፍ የለበትም። ከሰዎች ጋር ውይይት ሲነሳ ሁሌ ተሳታፊ መሆን እንፈልጋለን። ሁሉንም አይነት ትምህርት፣ ሁሉንም አይነት እውቀት፣ ሁሉንም አይነት መጽሐፍ ማንበብ እንፈልጋለን እና ከጥቅሙ ጉዳቱ እየባሰ የሚመጣበትን ጊዜ ቆም ብለን በማስተዋል የምንመርጠውን ሀሳብ ብቻ መርጠን በመያዝ ትኩረታችንን አንድ ቦታ ጋር ማድረግ ጥቅሙ ከፍ ያለ ነው። ትዳር ውስጥ ያሉ ሰዎች ወይ ፍቅረኛ ያላቸው ሰዎች፣ የሆነ ቢዝነስ ላይ ያሉ ሰዎች፣ ስራ ያላቸው ሰዎች፣ የሃይማኖት አገልግሎት ውስጥ ወይ ደግሞ መንፈሳዊ አገልግሎት ውስጥ ያሉ ሰዎች ለምሳሌ ከነሱ ተመሳሳይ እድሜ ላይ ያሉ ወይ ተመሳሳይ ደረጃ ላይ ያሉ አቻዎቻቸው የሚያደርጉትን ነገር አተኩረው ይመለከታሉ። Fear of missing out ን የሚያመጣው በጣም ጤናማ ያልሆነ ራሳችንን በሌሎች መነጽር ማየት ወይ ደግሞ የራሳችንን ሕይወት ከሌሎች ጋር በማወዳደር የሚመጣው ቀውስ ነው። እነዚህ ሰዎች ለምሳሌ ትዳር ውስጥ ሆነው ከትዳር አጋሮቻቸው ጋር የሚያሳልፉትን ነገር፣ ከፍቅረኞቻችን ጋር የምናሳልፈው ነገር፣ ከስራችን ላይ የምንሰጠውን ጊዜ እሱን እያሰብን እዚህ ላይ ትኩረቴን ሳደርግ እኮ ሌላ ነገር እያመለጠኝ ይሆናል ብለን ሁልጊዜ ስጋት ውስጥ እንገባለን። Social media ላይ ሰዎች የሚያጋሯቸውን ነገሮች ስናይ ብዙ ነገር እያመለጠን እንደሆነ እናስባለን። በህይወት ትምህርት ላይ ቁጭ ብለን ተደፍተን ደብተራችንን ስናነብ፣ ትምህርታችን ላይ ትኩረታችንን ስናደርግ ጨዋታው፣ መዝናኛው፣ ቁም ነገሩ፣ ሌላው ሌላው ነገር ማህበራዊ ኑሮ እያመለጠን እንደሆነ እናስባለን እና ልጓም ካልተበጀለት አንዳንድ ጊዜ የቱንም ሳንይዘው 10 ያባረረ አንዱንም ሳይዝ ይቀራል የሚባለው የሀገራችን ተረት ነው እኛው ላይ የሚደርሰው። እውቀትን በመፈለግ ጉዞ ላይ ጥራት ብዙውን ጊዜ ብዛትን ይቀንሳል።
ስለ ብዙ ነገሮች ላይ ላዩን ከመረዳት ይልቅ ስለ ጥቂት ጉዳዮች ጥልቅ ግንዛቤ ቢኖረን የተሻለ ነው። በተመረጡ ውስን አውዶች ላይ መትጋት ወደ ፍላጎታችን ውስጥ እንድንገባ ያስችለናል። ሁሉን ለማወቅ ስንጥር የምናባክነውን ጊዜና አቅም መልክና ስርዓት እንዲኖረው ያደርጋልና። ሁሉንም ነገር አለማወቅ ጥንካሬን ያዳብራል። እርግጠኛ አለመሆንን እንድንቀበልና በየጊዜው ከሚለዋወጥ የሕይወታችን ገጽታ ጋር እንድንስማማ እያስተማረ ግራ በሚያጋቡ ወይም አላዋቂነታችንን በሚያስታውሱን ጊዜና ሁኔታዎች ውስጥ ስናልፍ ሁሉም መልሶች እንደሌሉ መቀበል ምንም ችግር የለውም። ዋናው ነገር ከእያንዳንዱ ልምድ ለመማርና ለማደግ ያለን ፍላጎት ነውና ስለ ሁሉም ነገር ማወቅ አያስፈልገንም። የአቅም ገደቦችን መቀበል ከሁሉን አዋቂነት ሸክም ነፃ ያደርገናል። ትህትናን፣ ፈጠራን፣ ትብብርንና ጥንካሬንም ያጎለብታል። በመሳቢያው ውስጥ እንዳለው ቢላዋ ዋጋችን በእኛ ሹልነት ልክ ሳይሆን በአገልግሎታችን ላይ ነውና። እንግዲህ እዚህ ድረስ ከቆያችሁ ቪዲዮ ሙሉን ተመልክታችሁልኛል ማለት ነውና እጅግ በጣም አድርጌ አመሰግናችኋለሁ። ይህንን ቪዲዮ ከወደዳችሁት like ብታደርጉ፣ ቻናሉን ደግሞ subscribe ብታደርጉ፣ አዲስ ከሆናችሁ ለወዳጆቻችሁ ብታጋሩልኝ እጅግ በጣም ይጠቅመኛልና እሱን መጠቆም እፈልጋለሁ። በሚቀጥለው ቪዲዮ ደግሞ በሌላ ሀሳብ እስከምንገናኝ ድረስ